ሰላም ቤተሰቦች፣ እንደምን ቆያችሁ? ይሄ በየሳምንቱ ወደ እናንተ የሚቀርበው የ Light Up Generation ፖድካስታችን ነው። ሰላም ጌች።
ሰላም አቤግ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አለሁ።
ዛሬ ምን ይዘን መጣን?
ዛሬ ስለ ብቸኝነት ስሜት ነው የምናወራው። የብቸኝነት ስሜት ምን እንደሆነ፣ ምን አይነት ስሜት እንዳለው፣ ደግሞ እንዴት እንደምንወጣ ሙሉ በዝርዝር የምናይበት ነው የሚሆነው።
አጓጊና ደስ የሚል ፕሮግራም ይዘንላችሁ መጥተናል። መልካም ቆይታ ከኛ ጋር አሳልፉ።
መልካም ቆይታ።
ስለዚህ ከማብራራት እንጀምር። ብቸኝነት ምን ማለት ነው?
አዎ፣ ብቸኝነት ስሜት ነው። የብቸኝነት ስሜት ሰዎች የባዶነት የሚሰማቸው ስሜት ነው። ጥልቅ የሆነ የባዶነት ስሜት በውስጣቸው የሚያስተናግዱበት የስሜት አይነት ነው። ስሜት ነው። አሁን በቃላት የምናብራራው ብቻ ሳይሆን ግን ሰዎች በህይወታቸው ብቻ experience የሚያደርጉት፣ ከቃላት ያለፈ ተናግረውት ሊወጣላቸው የማይችል ሊሆን ይችላል። ጥልቅ የሆነ የባዶነት ስሜት ነው። ባዶ የሆነ ስሜት ነው የሚሰማን። ይሄኛውን ይመስላል።
አዎ፣ እንደምናወራው ቀላል አይነት topic አይደለም። ማለት ስናልፍበት በህይወት መንገዳችን ውስጥ ያለፍንበት መንገድ ስለሆነ ከህይወታችን ነው የምናወራው። እና ብቸኝነት ልክ እንዳልከው የባዶነት ስሜት፣ ምክንያቱም በሰዎች አሁን አንዳንዴ ስናስበው ብቻውን የተቀመጠ ሰው ነው ብቸኛ የሚመስለን፣ ግን እንደዛ አይደለም። በሰዎች መካከልም ሆነን ወይም ብቻችንን ያ ስሜት ሁሌ ከኛ ጋር ይጓዛል ማለት ነው። ከሰዎች ጋር ነን፣ በህብረት ውስጥ ነን፣ እንስቃለን፣ እንጫወታለን፣ ግን የባዶነት ስሜት ወይም ውስጣችን ሙሉ እንዳልሆነ አይነት ስሜት ይሰማናል። እዚህ ብቸኝነት ብቻውን ተገንጥሎ የሚቀመጥ ሰው ብቻ አይደለም ብቸኛ፣ ወይም ደግሞ ሰው ከሰዎች መካከል ስለሆነ ያ ሰው ብቸኛ ስሜት አይሰማውም ማለት አንችልም። በሰዎች መካከል ሊሆን ይችላል፣ ብቻውንም ሆኖ ሊሆን ይችላል። የብቸኝነት ስሜት ሰዎች ሊሰማቸው ይችላሉ።
ልክ ነው። ሰዎች ከሰዎች ጋርም ሆነው ሳይሆኑም ደግሞ የብቸኝነት ስሜት በውስጣቸው ሊያስተናግዱ ይችላሉ። ለብቻቸውም ሆነው የሚያስተናግዱት እንዴት ነው? ማንም ሰው የለኝም አጠገቤ፣ የሚረዳኝ ሰው የለም፣ የሚያግዘኝ ሰው የለም፣ የሚያዳምጠኝ የለም፣ ከልብ የሚሆንልኝ ሰው የለም እያሉ ብቻቸውን ሲሆኑ እንደዚህ አይነት ስሜት ይሰማቸዋል። ማለትም ሰዎች በዙሪያቸው ስለሌሉ፣ የሚወዷቸው፣ የሚያከብሯቸው ወይም ደግሞ የሚንከባከቧቸው ሰዎች ስለሌሏቸው ብቻ ይህን አይነት ስሜት ይሰማቸዋል። ሁለተኛው ደግሞ እንዳነሳሽው የምናየው ከሰዎች ጋር እንኳን ተከበን በጫጫታ ውስጥ ሆነን ብዙ ጓደኞች፣ ብዙ የሚወዱን ሰዎች በዙሪያችን ከበውን እንኳን ያ የባዶነት ስሜት ሊሰማን ይችላል። ያ የባዶነት ስሜት የሚሰማን ደግሞ ምክንያቶቹን በኋላ የምንገልጻቸዋለን በደንብ፣ በተለያዩ ምክንያቶች ነው። ግን በቃ ጥልቅ የሆነ የባዶነት ስሜት ነው የሚሰማው በዛ ጊዜ ውስጥ ከሰው ጋር እንኳን ቁጭ ብለን። እና ያ ደግሞ የሚከሰተው ለምንድን ነው? ሰዎች አብረውኝ ቢሆኑ የምራቸውን አይደለም፣ ከልባቸው አይደለም ከሚል ሀሳብ የተነስተው ወይም ያለፈው የህይወታቸው ልምድ ተነስተው ሊሆን ይችላል። ወይም ደግሞ ያሉትን ሰዎች ከማመን እምነታቸው ሲጎድል ወይም ደግሞ ጥርጣሬ ሲኖራቸው አጠገባቸው ባሉ ሰዎች ይህ አይነት ስሜት ሊሰማቸው ይችላል፣ ሰዎች እንኳን አብረዋቸው ሆነው። እና በጥልቀት የምናየው እነዚህን ሀሳቦች ነው። መቀጠል እና በደንብ ደግሞ በዝርዝር እየሄድን እናያቸዋለን።
አዎ፣ ሁኔታዎች አሉ። አሁን ለምሳሌ ህይወት ስንል ወይም የሰው ልጅ ኑሮ ስንል ሁሌ ተመሳሳይ አይደለም። ከፍታም አለው፣ ዝቅታም አለው፣ በጣም እንትን አለው፣ ውጣ ውረድ አለው። እና በዛ መካከል በጣም ብዙ ሰዎች ወደ ህይወታችን ይመጣሉ። በከፍታም በዝቅታም መካከል ይህ ሰዎች አንዳንዴ በህይወታችን መጥተው ጎድተውን ይሄዳሉ፣ አንዳንዴ ደግሞ አስደስተውን ይሄዳሉ። የብቸኝነት ስሜት ሲሰማን ትዝ የሚለን ወይም ያ የባዶነት ስሜት ትላንት ያላሳለፍንበት መንገድ ነው። ትላንት የጎደለን እናስባለን። ትላንት የመጡብን በህይወታችን ውስጥ የተከሰቱ ነገሮች እናስባለን። ስለዚህ ከባድም ስሜትም ነው። ስሜት ብቻ ሆኖ ደግሞ አይቀርም፣ እንቅስቃሴም ነው። ሁሌ በተግባራችን ውስጥ ሰዎች ይከቡናል፣ ሰዎች ሊቀርቡን ይፈልጋሉ፣ ሊረዱን፣ ሊያነሱ ምናምን ይፈልጋሉ። ግን እኛ ትላንታችን ላይ ነን ወይም ደግሞ ትላንት የተጎዳንበት ማንነት ላይ ነው ያለነው። እና አመጣጣቸው መልካም ይሆናል፣ ግን እኛ የምንሰጣቸው ምላሽ ከባዶነት ስሜት ስለሚመነጭ ሰዎቹንም ይባስ ነው የምንገፋቸው፣ የምናርቃቸው። እና ስሜት ብቻ ሳይሆን በየዕለት የተግባራችን እንቅስቃሴ ውስጥ ከትላንት ጉዳታችን፣ ከትላንት ማንነታችን ተነስተን የምንወስናቸው ውሳኔዎች ይመስሉኛል።
ልክ ነው። ከሰዎች ጋር በምንሆንበትም ጊዜ የምናሳያቸው እንቅስቃሴዎች አሉ። አብረውን እንኳን ሆነው ስናወራቸው ከልብ አለመሆን አንዳንድ ጊዜ አጋጥሞሽም ሊሆን ይችላል። እንደዚህ እያወራሽው ፊት ለፊት ግን በሀሳብ ሄዷል ሰውዬው እና ከልብ እየሰማሽ እንዳልሆነ ይታወቅሻል። ምክንያቱም የምንግባባው በቃላት ብቻ ሳይሆን በተግባርም ጭምር ነው፣ በ facial express ም ጭምር ስለሆነ እያየሽው አብሮሽ እንዳልሆነ ይገባሻል።
ይህ ደግሞ ከባድ በጣም።
ከባድ ስሜት ነው። እነዛን ሰዎች ከዛ በኋላ ከአንቺ ጋር ማውራት ፍላጎቱ አይኖራቸውም። እየናቀሻቸው ነው የሚመስላቸው፣ respect እየሰጠሻቸው እንዳልሆነ ነው የሚረዱት። አንቺ ግን የራስሽ የሆነ ስሜት ነው ያለው። በውስጥሽ ባዶ እየተሰማሽ ነው፣ ባዶነት እየተሰማሽ ነው እንጂ ሰዎቹ እንደዛ ሆነው አይደለም። እና የውስጣችንን አይደለ ወደ ውጭው የምናንጸባርቀው። ልክ ከሰዎች ጋር እንደዚሁ አብረዋቸው ቁጭ ብለው ግን ከልባቸው ስላልሆኑ ሰዎች ቀን በቀን ከነሱ እየራቁ ይሄዳሉ። በዚህ አይነት ስሜት ምክንያት በተግባር እየገለጡት ስለሆነ በህይወታቸው።
ማንም አይረዳኝም፣ ማንም አይወደኝም፣ ማንም እኔን ሊያግዝ የሚችል ሰው የለም ብለን እናስባለን እና እሱ ከባድ ስሜት፣ ምክንያቱም መጀመሪያ ውስጣዊ ባዶነት ነው።
ልክ ነው።
በልቦናችን በሀሳባችን ውስጥ ባዶ ስለሆነ የምንቀርባቸውም ሰዎችም በዛ መንፈስ ነው የምንቀርበው። ስንቀርባቸው እነሱ careless፣ በባህሪያቸው careless የሆነ ሰው አለ እና እየነገርኩት ያንን ነገር እሱ እኮ ባህሪው ነው። እኔ ግን የሚታየኝ ብቸኝነቴ ነው ወይም ያ ስሜት ነው የሚጎላብኝ። ተመሳሳይ እኮ ባህሪ ነው ለሁሉም የሚያሳየው፣ ግን እኔ ጋር ሲመጣ ያንን ካሳየኝ ድሮም ድሮም ሳይወደኝም አይወደኝም ምናምን የሚለው ነገር ይባስ የብቸኝነትን ስሜት እኔ ላይ እያጋጋለ ይመጣል እና ብቸኝነት እንደዚህ ነው።
ልክ ነው። ደግሞ ብቸኝነት አሁን ያብራራናቸው ነገር ናቸው። ደግሞ ሌሎችም ሰዎች የሚገልጹት ነገር ይኖራል ብዬ አስባለሁ። Comment ላይ share ብታደርጉን በጣም በደስታ ለወደፊትም ስለሚጠቅመን share አድርጉን። ምን ይሰማችኋል ስለ ብቸኝነት ስሜት? ምን አይነት ስሜት እየተሰማችሁ ይሆናል? አንዳንዶቻችሁ ምናልባትም የተለያዩ ሰዎች ስላሉ የሚከታተሉን በዚህ አይነት ስሜት ውስጥም እየቆዩ ያሉ ሰዎች ሊኖሩ ይችላሉና ማጋራት ይችላሉ። በ comment ላይ share ማድረግ ይችላሉ እና እንቀጥላለን። መገለጫዎች ደግሞ አሉት። አሁን እንዳወራነው እነዚህ የባዶነት ስሜት ነው ብለን ብቻ አብራርተን የምናልፈው ሳይሆን ደግሞ የሚገለጥባቸው ከስሜት አልፎ ወደ ተግባር ወደሚታዩ ነገሮች የሚገለጥበት መንገድና ደረጃ ስላለው እሱን ማየት እንችላለን።
ጥሩ። አንዱ የብቸኝነት መጀመሪያ ስሜት ሆኖም የሚቀጥልበት ምክንያትም መገለጫም ብዬ ማስበው የባዶነት ስሜት ባዶ እንደሆንን በቃ ቅድም እንዳልነው በቃ ውስጣችን ሙሉ አይሆንም። በቃ ሰው እኮ ከሰው ጋር ሊኖር የተፈጠረ ሰው ነው። በባህሪው ብቻውን ተነጥሎ ሊኖር አልተፈጠረም፣ አይችልም። ምክንያቱም ከተፈጥሮ ጋር፣ ከሰዎች ጋር፣ ከየትኛውም ነገር ጋር እንትን አለን፣ ግንኙነት አለን። ላንገናኝ አልተፈጠረም። ስለዚህ ባዶነት ግን ስሜቱ አንድ መገለጫ ነው። ሰዎች አሉ፣ ተፈጥሮ አለ፣ በጣም ብዙ ነገሮች እንንቀሳቀሳለን ምናምን፣ ግን ባዶ እንደሆንን ይሰማናል። ስለዚህ ያ መገለጫ በቃ ምንም sense እንዳጣ ሰው፣ በቃ ምድር ላይ የሆነ ለመኖር ብሎ የሚኖር ሰው አለ አይደል? ለማለፍ እስከ መሞቴ ድረስ ብቻ ለመኖር ግን ውስጡ ባዶ ነው። እዚህ ያ ነው መሰለኝ መገለጫው።
በዚህ ላይ ጭንቀት ነው የምናየው ነገር። በጣም ጭንቀት ይሰማናል። ውስጣችን ፍርሃት ፍርሃት ይለዋል። አሁን ልናብራራቸው ከምንችለው በላይ የሆነ ጥልቅ የሆነ ጭንቀት ውስጥ እንገባለን። ምክንያቱም ትልቁ ነገር የሰው ልጅ የሚተነፍስበት ቦታ ከሰዎች ጋር ያለው relationship ነው ወይም ግንኙነት ነው። በዛ ውስጥ የልቡን ያወራል፣ በዛ ውስጥ ስሜቱን ይገልጣል። ከዛ ደግሞ አይምሮ refresh ያደርጋል፣ ይዝናናል በዛ መንገድ ውስጥ በማውራት ውስጥ። እና በዚህ ስሜት ውስጥ ሲገባ አንድ ሰው በብቸኝነት ስሜት ውስጥ ሲገባ ማንም እንደሌለው ስለሆነ የሚረዳው ጭንቀት ውስጥ ይገባል። የሚረዱ ሰዎች እንደሌሉት ስለሚያስብ ስለሚሰማው ደግሞ በጭንቀት ውስጥ በጣም የመቆየት እና ወደ ጭንቀት የመቀየር ባህሪ አለው። ብቻሽንም ስትሆኚ በቃ በጣም ውስጥሽን ይሄ ባዶ የሚሆንበት እና ሆድ ባሰው የሚባል አይነት ልክ እንደዚህ አይነት ስሜት ውስጥ እንገባለን። በጣም ከፍተኛ የሆነ ጭንቀት ወደ ጭንቀትነት ይገለጣል ማለት ነው።
አዎ፣ በጣም ጥሩ። ሌላ ደግሞ የመገፋት የመገለል ማለት ሊቀላቀል ይችላል ከሰዎች ጋር፣ ምክንያቱም ስራ አለው፣ ወጣት ነው፣ ወጣት ስራ አለው፣ ትምህርት አለ፣ ይማራል ምናምን፣ ከሰዎች ጋር እኮ ሊያሳልፍ ይችላል። ወይ እንትና ሲጫወት ምናምን የምንላቸው ሰዎች አሉ። ግን በ life ኣቸው በህይወታቸው ግን ስንሄድ በቃ ባዶነት የሚሰማቸው፣ የሆነ ነገር እንዳጡ፣ እንዳላገኙ፣ የሆነ ልባቸው ውስጥ ሙሉ እርካታ እንደሌለ እናያለን። እና ምንድነው ራሳቸውን ያገላሉ እንደዚህ አይነት ሰዎች ወይም ይነጠላሉ። አዎ ከህብረት ናቸው ምናምን፣ ግን ልባቸውን ሰጥተው ያንን ነገር አያደርጉትም። እናንተ አሁን ጓደኞች ላይ የስራ ባልደረቦቻችን ምናምን አሉ፣ አብረን እናሳልፋለን። ግን ባዶነት የሚሰማቸው ሰዎች ደግሞ በመካከላችን ሊኖር ይችላል። ስለዚህ እነሱ ሰዎች የመነጠል፣ የመገፋት፣ ተገፍተው ላይሆን ይችላል፣ ግን እንደተገፉ አይነት ስሜት ስለሚሰማቸው ከዛ ነገር የመነጠል፣ ከዛ ህብረት የመሸሽ አይነት ነገር ሊሆን ይችላል።
ልክ ነው። ሰዎች አግልሏቸውም ሊሆን ይችላል በዛ አይነት ባህሪያቸው፣ ወይም እዚህ ሆነው ሰውነታቸው እዚህ ነው፣ ግን ልባቸው እዚህ አይደለም። ስለዚህ በዚህ ምክንያት ሰዎች ሊያገሏቸው ይችላሉ። ሁለተኛው ደግሞ የምናየው ነገር የሚነጠሉበት ራሳቸውን ያገላሉ፣ ይነጥላሉ። ለምሳሌ የሚጠጡ ሰዎችን በምናይበት ሰዓት ትልልቅ ቦታ ላይ እነሱ እንደማይገባቸው ያስባሉ። ምክንያቱም እነሱ የሚያደርጉትና የእነሱ የተገለጠባቸው ነገር ወይም ጠረናቸው ሊሆን ይችላል ምናምን፣ በዛ ምክንያት ራሳቸውን ነው የሚያገሉት። አንዱ ሱስ ውስጥ የምናየው እሱን አይደለ? ራስሽን እንድታገይ ነው የሚያደርግሽ። የሚያጨስ ሰው ለምሳሌ comfortable ሆኖ ከሰው ጋር ቁጭ አይልም። ልክ እንደዚሁ ይህኛው የባዶነት ስሜትም ከሰዎች ጋር እንድትቀጥይ ወይም እንድትቆይ ምቾት አይሰጥሽም። ምቾት ስለሌለው ትወጪና ራስሽን ለብቻሽ ማድረግ ትጀምሪያለሽ፣ ትነጠያለሽ። ከራስሽ ጋር በጣም ረጅም ጊዜያትን ማሳለፍ ትጀምሪያለሽ፣ በጤናማ መልኩ ሳይሆን በጭንቀት ባለው መልኩ። እና ሌላኛው በአካል የሚገለጥበት መልኩ ደግሞ መገለጫው የራስ ምታት ነው። ከፍተኛ የሆነ የራስ ምታት ነው የሚያጋጥመው። በዚህ ስሜት ውስጥ ስንቆይ ከፍተኛ የሆነ የራስ ምታት ይፈጠራል። ራሱን በስሜቶች ብቻ ገድቦ አያልፍም። ሁልጊዜም ከስሜታችን ጋር የተዋሃዱ ስለሆኑ nervous system ኣችን ወደዛ ይገልጠዋል። ብዙ አብዛኛው በሽታዎች እንደው የሚመጡት ከስሜቶች ጋር የተያያዙ ናቸው እንጂ ቀጥታ በሽታ ብቻ ሆኖ ሳይሆን የውስጣችን አካላት ሲጎዱ ወደ ውጫዊነት በሽታ ይቀይሩትና በአካልነት ይገለጣሉ። ልክ እንደዚሁ በዚህኛው የጭንቀት ስሜት ውስጥ ሰዎች በሚቆዩበት ጊዜ፣ በምንቆይበት ጊዜ የራስ ምታት፣ ከፍተኛ የሆነ ራስ ምታት ያጋጥማል። በአካል መልክ ገለጠው ማለት ነው ያ ስሜት። እና ሌላው በጣም ጭንቀት ውስጥ ስለሚያስገባን ነው ወደ የራስ ምታት ውስጥ የሚያስገባው። የጭንቀት ስሜቱ ማንም የለኝም አይደል? አብረውሽም ኖረው ማንም የለኝም፣ ማንም የሚረዳኝ የለም፣ ከጎኔ ማንም የለም የሚል አይነት የባዶነት ስሜት ነው እንዳልነው ቅድም። በዚህ ጭንቀት ውስጥ ሰዎች በሚቆዩበት ሰዓት እዛ ጋር ብቻ አያቆምም፣ ተጨንቀው ብቻ አያቆምም፣ ወደ አካላዊ ተመጣጣኙ ደግሞ ይቀይረዋል። ያም ደግሞ ራስ ምታት ነው። ከፍተኛ በሆነ ራስ ምታት ውስጥ ሰዎችን ያስገባቸዋል። Even medical medicine ኑ ራሱ እየወሰዱ መድኃኒቶችን እየተጠቀሙ እንኳን ላይተዋቸው ይችላል። ምክንያቱም ዋናው መፍትሄ ስላልተበጀለት፣ ዋናውን ምንጭ ስላላገኙት የራስ ምታቱን ነው እነሱ የሚያዩት፣ ግን የራስ ምታቱ የመነጨው ከዛ አይነት ስሜት ውስጥ ነው። እና ያን ስሜት መግራት፣ ያን ስሜት ማስተካከል በጣም ወሳኝ ነገር ነው።
አዎ፣ አንዳንዴ ማለት ይሄ ስሜት ሲሰማን የተለያዩ ነገሮችን የመልመድ probability ያችን ይጨምራል።
እውነት ነው።
ምክንያቱም ከማን እየተነጠልን ነው? ከሰዎች እየተነጠልን ነው። ሌላ ነገር እንለምዳለን። ሰው ከአንድ ነገር እየራቀ ከሆነ ወደ ሌላ ነገር እየቀረበ ነው። ስለዚህ በዚህ መካከል የተለያዩ ሱሶች ውስጥ ልንገባ እንችላለን። ምክንያቱም ሰው እየተረዳኝ አይደለም። ስለዚህ የሆነ ነገር ብጀምር ራሴን መጠጥ ውስጥ እደብቀዋለሁ፣ ራሴን ፊልም ውስጥ እደብቀዋለሁ፣ ራሴን እንቅልፍ ውስጥ እደብቀዋለሁ፣ ከመደበቂያ መሸፈኛ ራሴን ሳቅ ውስጥ እደብቀዋለሁ። Artificial ሳቅ ውስጥ፣ እውነተኛ ደስታ የሌለበት ሳቅ ውስጥ እደብቀዋለሁ። እና እንደዚህ አይነት መገለጫዎች አሉ። አሁን አብዛኛው ሄደን ብናይ የሆነ means አላቸው ሱስ የጀመሩበት ማለት ነው። እና የብቸኝነት ስሜት፣ እኔ እኮ ማንም ሰው የለኝም፣ ይሄንን ነው የሚያዩት። የሆነ ቁጭ ብዬ ማጨሴን፣ ቁጭ ብዬ ስጠጣ መዋሌ ምናምን ነው የሚያዩት የሚታየው። የምር ነው ወይ ግን ይሄ ሰው የሆነ ሰዓት አልተጎዳም ወይ? ከዛ ስሜት ለመውጣት ደግሞ ዛሬ እናወራለን አይደል? እንዴት መውጣት እንደምንችል። እና ይሄ ይመጣል ራሱን ተያይዞ ጭንቀት ብቻ ሆኖ ሳይሆን ራስን መነጠል፣ መገፋት ምናምን ሆኖ ከዛ በተለያዩ ሱሶች ውስጥ ልንጠመድ እንችላለን።
ልክ ነው። እነዚህ ነገሮች ደግሞ በአካላዊ ነገር ተገልጠዋል። ግን ሁልጊዜም ማየት ያለብን ውጫዊ ነገሮች የተከሰቱትን ነገሮች ወይም ውጤቱን ብቻ ሳይሆን የተከሰተውን ነገር ሳይሆን ምንጩን ነው መፈለግ ያለብን። ለዚህም ደግሞ ምክንያቶቹን በዝርዝር ማየት ይኖርብናል ብዬ አስባለሁ። ምክንያቶቹ ምን ምንድን ናቸው የሚለውን እኒህ በዝርዝር። አንደኛው ራስን አለማወቅ ነው። ይሄ የችግሮች ሁሉ ምንጭ ነው። የችግሮች ሁሉ ዋና መሰረት መነሻ ነው። ሰዎች ይሄኛውን መንገድ ካላለፉት፣ ይህንን በጠራ መንገዱ ራሳቸውን ካላወቁት፣ ማንነታቸውን ካላወቁት፣ ከዚህ በፊትም እያነሳናቸው የነበሩ ሀሳቦች ነበሩ። ሰዎች ዓላማቸውን እንዴት ነው ማወቅ የሚችሉት? በዓላማቸው መኖር የሚችሉት እንዴት ነው? ደግሞ በራዕያቸው እንዴት መኖር ይችላሉ? የሚሉትን ሀሳቦች አንስተናል። Description ላይ እናስቀምጣለን። እና ደግሞ በዚህ ራስን አለማወቅ ላይ ትኩረት ያደርጋል። መነሻው ይሄ ነው። ሰዎች በጭንቀት ውስጥ አሉ። ሰዎች የባዶነት ስሜት ይሰማቸዋል። በማንም የለኝም፣ የሚያግዘኝ የለም ብለው ባዶነት ከተሰማቸው ሰዎች የመጀመሪያው መፍትሄ ያለው፣ የመጀመሪያው ምክንያቱ መሰረቱ ያለው ምኑ ጋር ነው? ራስን አለማወቅ ላይ ነው። ሰዎች ራሳቸውን ለማወቅ መትጋት አለብን። የመጀመሪያው ስራ ሰው ስራ ከመያዙ በፊት፣ ሰው ትምህርት ከመማሩ በፊት ማግኘት ያለበት ነገር ቢኖር፣ ትምህርት ቤቶች ሊያስተምሩን የሚገባው ነገር ቢኖር ራስን ማወቅ። ምንድን ነው መሆን የምፈልገው በግልጽ ማወቅ፣ በሚቆጠር በሚለካ መልኩ ይህን ነገር ግልጽ አድርገን በህይወታችን ላይ ካላስቀመጥን ሁልጊዜም ወደ ጭንቀት፣ ሁልጊዜም ከሰዎች መነጠል፣ ራስ ምታት፣ ግራ መጋባት ውስጥ የምንቆይበት ሰፊ እድል አለ እና አንዱ ምክንያት ብለን የምናነሳው ራስን አለማወቅ ነው። እንዴት ራሳቸውን ማወቅ ይችላሉ የሚሉትን ሀሳቦች በቀጣይ ቪዲዮዎች ላይ እናነሳለን። ከዚህ በፊት ላይ የሚያወራናቸው ላይ ስላሉ ማየት ይችላሉ። ወደ ሌላኛው ምክንያት እንለፍ።
ራስን አለማወቅ እንዳልከው ከባድ በሽታ ነው፣ ራሱን የቻለ ሌሎች የበሽቶች ምንጭ ነው። ሰው የተፈጠረበትን ነገር ማወቅ አለበት። ያለበለዚያ የሚኖረው ህይወት ኑር ስለተባለ ቅድም እንዳለው ብቻ ነው የሚኖር ወይም ሞቱን ነው የሚጠብቀው እንጂ ምንም አይነት ትርፋማ ህይወት አይኖርም። እና በዛ ላይ ደግሞ ሌሎች ተጨማሪ ሰዎችን ያመጣል በህይወቱ። ትዳር ይመጣል፣ ልጆች ይመጣሉ፣ ወጣት ነው፣ ትምህርት ይመጣል። ብቻ ግራ በመጋባት ጀምሮ ግራ በመጋባት ይጨርሳል ህይወቱ። ሰው ራሱን ማወቅ አለበት፣ የመጣበትን ዓላማ፣ የሚኖርበትን፣ የሚንቀሳቀስበትን። የብቸኝነት ስሜት አይፈጠርም አንልም፣ ይፈጠራል። ግን ሰው ራሱን ካወቀ ሊያሸንፈው ይችላል። ስለዚህ ራስን አለማወቅ አንድ ትልቁ ምክንያት ነው። እና ሌላው ደግሞ ከሰዎች ጋር እንዴት መኖር እንደምንችል አለማወቅ ወይም እንዴት እንግባባ የብዙ ሰዎች ጥያቄ ይመስለኛልም እና ግራ ይገባናል። እንዴት ነው ከሰዎች ጋር መኖር የምንችለው? አይተናል፣ እነዚህም ክፉ ናቸው፣ እነዛም ክፉ ናቸው። እንዴት ነው መግባባት የምችለው የሚለው በጣም
እንደውም እኮ ብዙ ጊዜ የምናነሳው ከሰዎች ጋር መኖር በጣም ከባድ ነው ብሎ ሰው ደምድሞ ነው የሚኖረው አይደል? ከሰዎች ጋር መቀጠል በጣም እኮ ከባድ ነገር ነው ብሎ ነው የሚኖረው እና መቀጠል ትችላለሽ።
ስለዚህ ይህንን አለማወቅ ራሱ ትልቅ ነገር ነው እና ከሰዎች ጋር ምን አይነት ግንኙነት ላርግ፣ ምን አይነት እርምጃዎች ልራመድ፣ ደስታ የቱ ጋር የሆኑ ብቻ ገደብ ማበጀት፣ እስከምን ልወቃቸው ሰዎች እስከምን ይወቁኝ፣ አውቀውኝ ከጎዱኝ ባያውቁኝስ፣ አውቀውኝ ብቻዬን ትተውኝ ከሄዱ ወይም የብቸኝነት ስሜት ውስጥ እንድኖር አድርገውኝ ከሄዱ ለምን መጡ? የሆነ ነገር ሊፈጥርልን አይደለ? ሰው እኮ ከሰው ጋር የሚኖረው የኔ ጉለት ያንተ ሙላት፣ ያንተ ጉለት የኔ ሙላት ነው። ስለዚህ ያንን እየተሸፋፈን cover እየተደራረግን የምንኖር ሰዎች ነን። እዚህ ከሰዎች ጋር እንዴት መኖር እንዳለብን እንመጣለን በትልቅ ርዕስ፣ በዚህ ርዕስ እንመጣለን እና መግባባት አለብን ከሰዎች ጋር እንዴት መኖር እንዳለብንና ገደብ ማበጀት አለብን ብዬ ልለፈው።
ልክ ነው። ከሰዎች ጋር መኖር ጥበብ የሚፈልግና መረዳት የሚፈልግ ነገር ነው። ማለትም ሁሉም ሰው የተለያየ ፍላጎት አለው፣ የተለያየ አመለካከት አለው፣ የተለያየ አስተዳደግ አለው። ከነዚህ ሰዎች ጋር ክፉ ስለሆኑ አይደለም እኮ፣ ግን አስተዳደግ አለ ሰዎች እና በተለያየ ሁኔታ ውስጥ አልፈው ይመጣሉ። በተለያየ ጭንቀት ውስጥ አልፈው ይመጣሉ። በተለያየ ጉዳት ውስጥ አልፈው ይመጣሉ እና ከነዚህ ሰዎች ጋር እንዴት መኖር እንዳለብን፣ ምን ያህል ግልጽ መሆን እንዳለብን፣ ምን ያህል ልናምን እንደሚገባ፣ ምን ያህል በጥበብ እንደምንኖር ግልጽ አድርጎ ማወቅ በጣም ጥበብ የሚፈልግ ነገር ነው። ለምሳሌ ማየት የምንችለው ነገር በባህላችንም አንድ አባባል አለ፣ አሳ መብላት በብልሃት ነው። እና ልክ እንደዚህ ነው። ከሰዎች ጋር መኖር ማለት አሳ እንደ መብላት ነው። አሳ በጣም ጠቃሚ ነው አይደል? ለጤናችንም አሪፍ ነው፣ ደስ የሚያሰኝ ነገር ነው፣ ፕሮቲን አለው። ያን ነገር ግን ምንም ያህል ጠቃሚ ቢሆን ግን በምንድን ነው የምንበላው? በብልሃት ነው፣ በጥንቃቄ ነው። እስከ ሾኩ አይበላም። ስለሚጣፍጥ እስከ ሾኩ አትበይም፣ ያለ ጥንቃቄ አትበይም። እንደመጣልሽ አንስተሽ ጉርስ አታደርጊውም እንደ እንጀራ። ልክ እንደዚሁ ከሰዎች ጋር መኖር በጣም አስፈላጊ ነገር ነው፣ በጣም ጠቃሚ ነገር ነው። ከዛ ጎን ለጎን ግን ልናየው የሚያስፈልገው ነገር ልክ እንደ አሳው እንዴት መኖር እንዳለብን መማር፣ እንዴት ከሰዎች ጋር መቆየት እንዳለብን፣ ስሜታቸውን እንዴት ነው ማስተናገድ ያለብን፣ እንዴት ነው ማውራት ያለብን የሚሉትን ነገሮች ጥንቃቄ መስጠት አለብን ብዬ አስባለሁ።
እዚህ ላይ ለመጨመር አሁን ለምሳሌ አንተ ያለፍክበት መንገድ አለ፣ የህይወት መንገድ ቅድም እንዳልከው፣ ከዛ እኔ ያለፍኩበት የህይወት መንገድ አለና እኔ የብቸኝነት ስሜት ተሰምቶኝ መጥቼ አንተ ጋር አወራ፣ ስላላለፍክበት hint ኡ የለህም።
እውነት ነው።
እና እንትን በቃ ለዛ ነገር ምንም አይነት sense ላይኖር ይችላል ምናምን።
አንቺ በሚሰማሽ ልክ ላይሰማኝ ይችላል።
ይችላል፣ ግን ስለሆነ ነገር የሆነ ሀሳብ አለ እና ያን ነገር እንደ እኔ ስላልተረዳኸው አንተ ክፉ ሰው ነው ማለት አይደለም። ስለዚህ ለዛም ነው አሁን ሰዎች በሰዎች ተስፋ ቆርጠዋል። ይሄ ሰው፣ ሴት ምናምን
ብቻዬን ነው የምኖረው፣
ሌላ ለምን ምናምን ይላሉ ብዙ ሰዎች። በቃ የሰው ነገር ታክቷቸው ሰልችቷቸው ማለት ነው። ስለዚህ ከሰዎች ጋር ያለንን ህብረት ማስተካከል አለብን። የምር እናንተ በዛ ሰው ቦታ ብትሆኑ ኖሮ ማድረግ የምትፈልጉትን ነገር ራሳችሁ ናችሁ አድርጉት። ምክንያቱም እኔ አሁን ሰዎች ፍቅር እንዲሰጡኝ እፈልጋለሁ። የምርን ይሰጣችኋል ወይ? ትልቅ ጥያቄ ነው። ሰዎች እንዲረዱኝ እፈልጋለሁ። ይህ የሰው ባህሪ ነው። እኔ እረዳችኋለሁ? እሱ ትልቅ ጥያቄ ነው እና የምንፈልገውን ብቻ ለመቀበል ሰዎች ጋር ባንሄድ፣ የምር ያንን ነገር እኔ አደርግላችኋለሁ እንዲሰሙኝ ብቻ እኔ ልስማቸው እንጂ እና እንደዚህ ብንሆን ምንስማማ ይመስለኛልም።
በደንብ ነው። በዚህ ላይም እኮ ትኩረት አለመስጠታችን ነው እንጂ ብዙ ስልጠናዎች አሉ፣ ብዙ content እንደዚህ የሚያዘጋጁ አሉ። እኛም ወደፊት የምናነሳው ለብቻ ነጥለን የምናነሳበት ይኖራል። በዚህ ላይ እንዴት መኖር እንደሚቻል በሰፊው እናብራራለን በቀጣዩ ቪዲዮቻችን ላይ ብዬ አስባለሁ። እና ሌላው የህይወት ለውጥ በሚያጋጥምበት ጊዜ ነው። የህይወት ለውጥ ሲያጋጥም ማለትም ሰዎች በብዙ አይነት ሁኔታ ውስጥ ስለሚያልፉ ወደድንም አልወደድንም አይደለ ሳንቀበለው የሚሆን ተቀብለነው ለውጥ ይመጣል በህይወት ላይ። በተለይ አሁን ባለንበት ዘመን ደግሞ የምናየው ነው። Economical situation ኑ ይቀየራል። ከሰዎች ጋር ያለ ግንኙነቶች ይቀየራሉ። የራሳችን ስሜቶች ይቀያየራሉ። በጣም ብዙ ነው ለውጡ ያለው እና በዓለም ላይ ራሱ ለውጥ ስላለ ያ ለውጥ ደግሞ እኛንም ይነካል መጥቶ። እና የህይወት ለውጦች ሲያጋጥሙ ሰዎች በዚህ ምክንያት ከሰዎች ራሳቸውን ማገለል ይፈልጋሉ። የብቸኝነት ስሜት ይሰማቸዋል። ምክንያቱም ይሄ ለውጥ ይሄ ምንድን ነው የሚሰማው ስሜት ቅድም እንዳነሳነው በጭንቀት ውስጥ ሲገባ፣ ለምሳሌ አንድ ሰው የሆነ ነገር አጋጥሞት በህይወቱ ላይ፣ በትዳሩ ላይ ሊሆን ይችላል፣ በስራው በትምህርቱ ላይ ሊሆን ይችላል። ልክ ሲያጋጥመው ይሄ ነገር ለውጥ ሲመጣ ይቀየራል። ምን ማለት ነው? በእነዚህ ለውጦች ምክንያት በፊት እንደነበረው ሰዎች ባህሪያቸውን ሊቀጥሉ አይችሉም። ባይፈልጉትም ይቀየራል። የውስጣቸው ስሜት ስለሚቀየር ከዛ በኋላ እንደ በፊቱ ሊሆኑልሽ እና በምታውቂያቸው መንገድ ሊቀጥሉ አይችሉም። ከራሳቸው ጋርም በዛ መንገድ እየቀጠሉ ስላልሆነ፣ በፊት በነበሩበት ሰላም ውስጥ ስላልሆኑ፣ በፊት በነበሩበት መረጋጋት ውስጥ ስላልሆኑ ሳይፈልጉትም ቢሆን ይቀየራሉ። ከአንቺ ጋር መጥተው ሲያወሩ ውስጣቸው ደስተኛ ስሜት አይሰማቸውም። ባዶነት ስለሚሰማቸው ባህሪያቸው፣ የሚያደርጉት እንቅስቃሴ ሊቀየርብን ይችላል እና አንዱ ምክንያት ብለን የምናነሳው የህይወት ለውጥ ነው።
የህይወት ለውጥ በሚመጣበት ሰዓት ነው። ሌላው ምንድን ነው የምናየው?
ብዙ ጊዜ የብቸኝነት ስሜት በ social media በጣም ሰው በጣም addicted ሲሆን ይለምዷል ያንን ነገር እና ያንን ነገር ውስጥ በጣም ብዙ ጊዜ ያሳልፋል እና ምክንያትም ሊሆን ይችላል። ጀመረው ያንን ነገር እየቀጠለ ሄደ ምናምን፣ ከዛን ይለምደዋል። ስለዚህ ከሰዎች ጋር እየራቀ ከዛን የሆኑ ነገር ላይ attack ይጣበቃል እና ያን ረጅም ጊዜ በዛ ነገር በማሳለፍ ከዛን ሄዶ ሊመለስ ወደ ህብረት ሊመለስ ምናምን ሲል ትዝ ይለዋል። እዛ መካከል ሆኖ አሁን ቁጭ ብለህ እያወራን ነው። አንተ ቁጭ ብለህ chat ብታደርግ
በጣም ሁለተኛ ነው የምለው።
አይደል? በጣም እንትን ይለናል። ከሰዎች ጋር ሆነ አንዳንድ ታክሲ ውስጥ ምናምን ስንሄድ አይተህ ታውቃለህ? እውነት ነው ማናውቃቸው ሰዎች ናቸው ምናምን፣ ግን ከስልካቸው ጋር ያላቸውን እንትን እናያለን በጣም።
ጠርቷቸው ለረዳቱ አይስሙም።
ሂሳብ አምጡ ሲላቸው እና እንዳይረሱት ግን እና እንትን ነው የሚለው፣ ይጣበቃል እንደዚህ አይነት ነገር እና ከሰዎች ጋር መግባባት እየከበደው ይመጣል።
በጣም።
ከዛ ከሰዎች ጋር መግባባት ሲከብደው እነሱ እኮ normal ናቸው። ያ ግን መጀመሪያ ባዶነት ተሰምቶታል። Social media በጣም እየተጠቀመ ነው። ከዛ ልመለስ ብሎ ወደ ህብረት ወይም ከጓደኞች ጋር ላሳለፍ ሲል ያ ባህሪው ይመጣል።
ይመጣል። ልክ ነው።
ቤት ያወራው፣ ስራ ቦታ፣ መኪና ውስጥ ምናምን ያሳለፈው ህይወት ከጓደኞች ጋር ያ ደግሞ አይሆንም። በህብረት መታየት፣ መጫወት አይደል? በጣም ከጓደኞቻችን ጋር በምናሳልፍበት ጊዜ ብዙ አለና እውነት እንደዚህ አይነት ሰው አጋጥሞኝ ስለሚያውቅ ያሰለቻልም።
ልክ ነው።
መቀጠል አልፈልግም ከእንደዚህ አይነት ሰዎች ጋር፣ ምክንያቱም እያወራው ስልክን እያረካ social media እየተጠቀምክ
እያከበረሽም እንዳልሆነ ነው የምትረጂው እኮ። እሱ የራሱ ልማድ ሊሆን ይችላል። አንቺ ግን የምትረጅበት መንገድ ይህ አይደለም።
አይደለም። ስለዚህ እንደዛ ምክንያት እና በዛ ህይወት ውስጥ ያሳልፋል ብዬ አስባለሁ።
ሌላው ደግሞ የሰዎች በትምህርት ውስጥ ሲጠመዱ በጣም በቃ በትምህርት ጎበዝ ነህ እኮ ምናምን እያሉ ቤተሰብ ሲያበረታታቸው ምናምን ሰዎች በጣም obsessed ይሆናሉ በዛ ነገር ውስጥ፣ በቃ ጭልጥ ብለው ነው የሚቀሩት። ሌላ ህይወት ሌላ ዓለም ያለው ላይ አይመስላቸውም። እና በዛ ነገር ውስጥ ከመያዛቸው ከመጠመዳቸው የተነሳ ሰዎች አንዱ ምክንያት ብለን የምናነሳው ነገር ከሰዎች ጋር ባለ ባዶነት እንዲሰማቸው የሚያደርገው፣ ያ ባለው የብቸኝነት ስሜት ውስጥ እንዲከታቸው የሚያደርገው በስራ ይሆናል፣ በትምህርት ይሆናል። በጣም ከመጠን በላይ ትጋት ሊኖራቸው ይችላል። ወይ ደግሞ በዛ ነገር ውስጥ ሲጠመዱ ወደዚህ የብቸኝነት ስሜት ውስጥ የመግባት ባህሪ ይኖራቸዋል። ምክንያቱም ረጅም ሰዓቱን እዛ ላይ ስለሚያሳልፍ ከሰዎች ጋር ወጥቶ ልቀላቀል ሲል ምቾት አይሰጠውም። የለመደው ባህሪ የለመደው environment ስላለ በዛ ውስጥ ቆይቶ ሲወጣ ከሰዎች ጋር ለመቀላቀል በጣም ይከብደዋል። ወይም ደግሞ የብቸኝነት ስሜት ይሰማዋል በዛ ነገር ላይ። እና እንደ አንድ ምክንያት ስራና ትምህርትን ከመጠን በላይ የሆነ ትጋትን፣ balance ያልሆነ ትጋት ወደዛ ይቀየራል እና አንድ ምክንያት ነው።
አዎ፣ አንዳንድ ቤተሰብ ውስጥ የማይታወቅ ልጅ ይኖራል። ብቻ ራሱን በሆነ ነገር ውስጥ ደብቋል፣ በሆነ ነገር ውስጥ ሸፍኗል። እና በጣም እኮ ለቤተሰብ ኧረ ጠንካራ ሰራተኛ ነው ምናምን የሚባልለት፣ ጠንካራ ተማሪ ነው ምናምን የሚባልለት የምር ነው ወይ? የምር ከሆነ okay። ግን ደግሞ balance አድርጎ ቤተሰብ ምንም ስለዛ ሰው ምንም ሳያውቅ ምንም ማለት ነው እና እሱ ነገር የብቸኝነት መገለጫ ነው።
መደበቂያ አድርጎታል። ልክ ነው።
ሌላው ደግሞ ባለፈው ጉዳታችን ውስጥ መኖር ነው ትልቁ ምክንያት እና ለመውጣትም አለ process ኦች አሉት እና በትላንት ጉዳት በትላንት በሆኑ በሆኑ
ባሳለፍነው ህይወት ምዕራፍ።
አዎ፣ የትኛውም በልጅነት፣ በ teenage፣ በወጣት በእነዚህ አይነት መንገድ ውስጥ እያኖረ ያሳለፍናቸው መንገዶች አሉ እና በዛ ጉዳት ውስጥ አለመውጣት ወይም ያንን ጉዳት አለመርሳት በብቸኝነት ስሜት እንድንቆይ ያደርገናል። በህፃንነታቸው የተፈጸመባቸው የወሲብ ጥቃት ምናምን ቢለው ዘላለማቸውን ወንድ ክፉ ነው ብለው እንዲያስቡ ያደርጋቸዋል።
አለማሰቡም አይምሮ ስለሆነ አይረሳም አይምሮ። እና ግን ከዛ በኋላ ሰው ሁሉ ሲያዩ ወንድ ጥሩ ወንድም እኮ ይመጣል በህይወታቸው። ክፉ ወንድ ብቻ አይመጣም፣ ክፉ ሴት ብቻ አትመጣም በሰው ህይወት ውስጥ። ግን በዛ motive ነው የሚያዩት ሰው ሲቀርቡ ምናምን። ሌላ አባት፣ እናት፣ በቃ ክፉ አባት ነበረኝ። ስለዚህ አባት ሁሉ ክፉ ነው አይደለም። ማለት የሆነ understanding ኣችንን ወይም መረዳታችንን መቀየር አለብን። ትላንት ያለፍንበት የሆኑ የሆኑ ሰዎች አዎ ናቸው፣ በቃ እንደዛ አድርገውናል፣ እውነት ነው። ግን ነገ ላይ ምን ኖረ ታዲያ? ነገ እኮ ትልቅ ነው፣ ነገ ጥሩ ነው፣ መልካም ነው። ትላንት ደግሞ ክፉ ሊሆን ይችላል፣ ነገ ግን መልካም ነው። ስለዚህ በትላንትና ጉዳታችን ውስጥ እየቀጠልን ከሆነ ነገ አይታየንም። ነገ ካልታየ ሰው ደግሞ ዛሬ ነው የሚኖረው። ዛሬ ደግሞ ራሱን በመደበቅ፣ ራሱን በመጥላት፣ በጭንቀት፣ በራስ ምታት፣ ብቻውን በማሳለፍ እና በጣም በእንደዚህ አይነት እንትን ውስጥ ይሄዳሉ እና ብቻ ከባድ ነው። እና አንዳንድ ሰዎች ራሳቸውን ያጠፋሉ። ማለት ቀላል እንትን አይደለም እያወራን ያለ ነው። እና አንዳንድ ሰዎች ራሳቸውን ያጠፋሉ፣ ማይሆን ሱሶች ውስጥ ይገባሉ፣ addiction ውስጥ ይገባሉ፣ የተለያዩ ሱሶች ውስጥ pornography፣ masturbation ምናምን እያደረጉ ራሳቸውን እንደዚህ አይነት ነገር ውስጥ ይከታሉ። እና በትላንትና ጉዳት ሰው መርሳት አይችልም፣ ያደክማል። እውነት ነው፣ ተከስቷል፣ ሀቅ ነው፣ አንክደው። ግን ነገ መልካም ነው። ነገ ይታየን ይገባል ሰው እስከሆንን ድረስ ማለት ነው። እና እንደዛ አስባለሁ።
አንዱ እንደ ምክንያት የምናነሳው እሱ ነው። እነዚህ ምክንያቶች ሙሉ ናቸው ብለን መደምደም ስለማንችል ግን ከጊዜያችን አንጻር ብቻ ማለፍ እንችላለን። ሌላው ወደ መፍትሄው ነው የምናተኩረው። ሁልጊዜም የሆነ ችግር አለ፣ የተከሰተ ነገር አለ፣ ግን ቀጣይ ላይ ደግሞ መፍትሄ የሚባል ነገር አለ እና ወደ መፍትሄው ማምራት እንችላለን። አንዱ ከመፍትሄ ውስጥ የምናነሳው ነገር ራስን ማወቅ። ቅድም ራስን አለማወቅ ወደዚህ አይነት ብቸኝነት ስሜት ውስጥ ይከታል እንዳልነው ሁሉ መፍትሄ ብለን ደግሞ እንደ አንደኛ የምናነሳው ስንነሳ ይህን ችግር መፍታት ስለሆነ ራስን ማወቅ ነው የመጀመሪያው መፍትሄ ብዬ ማነሳው። እና ሰዎች ራሳቸውን ሲያውቁ ዋናውን የችግሩን ቁልፍ አግኝተውታል ማለት ነው። የችግሩን መሰረት አግኝተውታል ማለት ነው። የተተበተበ ክር ወይም ዳንቴል ካለ እሱ ላይ ምንድን ነው የምታደርጉት? ጫፏንና ሌላ ዋናዋን እሷን አግኝታችሁ ልክ ሙሉን እንደምትፈቱት ያ የተተበተበውን፣ ይሄም ልክ እንደዛ ነው። የሰው ልጆች ላይ ብዙ አይነት ጥያቄ ይኖራል። የብቸኝነት ስሜት በጣም ተጭኗቸው ሊሆን ይችላል። በጭንቀት ውስጥ እየቆዩ ሊሆን ይችላል። ልክ እችኛዋን ሲፈቷት አብዛኛውን ነገር 90% የሚሆነው ነገር ይፈታሉ በህይወታቸው ላይ። ራሳቸው ማግኘት ሲጀምሩ፣ ራሳቸው ማወቅ ሲጀምሩ፣ እኔ ማን ነኝ የሚለው፣ ወዴት ነው መሄድ የምችለው፣ ምን አይነት ባህሪ አለኝ፣ ምን አይነት ጥሩ ጎን አለኝ፣ ምን አይነት ደካማ ጎን አለኝ የሚሉትን በግልጽ ሲያውቁ በህይወታቸው ላይ፣ ከዛ ደግሞ ለዛ ነገር ደካማ ለሆኑበት መፍትሄ ሲያስቀምጡ፣ ብርቱ ለሆኑበት ጉዳይ ላይ ደግሞ ሲያበረቱት፣ በዛው ሲቀጥሉበት፣ በዛ መንገድ ውስጥ ራሳቸውን በሚያውቁበት መንገድ ውስጥ ከዚህ የብቸኝነት ስሜት፣ ጥልቅ ከሆነው ከዚህ ብቸኝነትና ባዶነት ስሜት ውስጥ መውጣት ይችላሉ። ልክ ራሳቸውን ባገኙበት ቀን፣ ባገኙበት ሰዓት ራሳቸውን ተረጋግተው ወደ ውስጣቸው መመልከት ሲጀምሩ የዛኔ ዋናውን ነገር አግኝተዋል ማለት ነው። እና አንድ መፍትሄ እና በጣም ወሳኝ የሆነው መፍትሄ ራስን ማወቅ ነው።
በጣም ጥሩ እና ሌላው ደግሞ ከሰዎች ጋር ያለንን ህብረት እንዴት አድርገን መቀጠል እንድንችል ማወቅ ነው። ምክንያቱም ብዙ ሰው የሚጎዳው በሰው ነው። መጀመሪያ በራሱ ማለት ምክንያቱም ከሰዎች ጋር አይደለ ስንመጣ ወደዚህ ምድር ወላጅ ምናምን እያልን፣ ከዛ ጓደኛ፣ የትምህርት ቤት ጓደኛ ምናምን እያልን ብቻ በሰዎች በጣም ተከበን ነው የምንውለው። የስራ ጓደኛ፣ ፍቅረኛ፣ ሚስት፣ ባል ምናምን እያልን፣ ልጅ ምናምን እያልን እና ከእነሱ ጋር ያለንን ህብረት ካላስተካከልን ይመጣል፣ እኔ ጋር ይመጣል ያ ነገር። እና ያ ጉዳይ ለማሸነፍ ደግሞ ራስን ማወቅ በጣም ወሳኝነት አለው። የመጀመሪያው ቁልፍ ነገር። ሁለተኛ ደግሞ ከሰዎች ጋር ያለንን ህብረት እንዴት manage ማድረግ እንዳለብን ቅድም እንዳልከው አሳ መብላት መብላት ብለን እንደነገርከን ማለት ነው እና ይጠቅመናል። እሺ እኔ አሁን ከሰው ጋር ሰው ጎድቶኛል ከሰው ጋር አልኖርም ብል የምር አልኖርም? የምርስ ይቻላል ወይ? ማለት የት ዓለም ሄጄ ይኖራል ነው? ሰው የሌለበት ዓለም አለ ወይ? ሲጀመር የለም። የትኛውም ነገር እቃ ለመግዛት እኮ ሰው አለ። ብቻ እንደዛ ብለን ካሰብን ራሳችንን መገንጠል ምናምን ሳይሆን ከሰዎች ጋር ግን ያለንን ህብረት ማስተካከል የምንችልበትን መንገዶች ማሰብ፣ ማጥናት። ምክንያቱም የተለያየ ጉዳት ውስጥ ያሉ ሰዎች ይህን ቪዲዮ ሊያዩት ይችላሉ እና በዛ በጉዳታቸው ውስጥ አትዝለቁበት፣ ግን ከሰዎች ጋር ያላችሁን ህብረት አስተካክሉ። ያ ነገር ጎድቷችኋል፣ ነገ እንደማይጎዳችሁ ታመኑበት። በቃ ያ ነገር አልፏል። ስለዚህ ነገ ደግሞ የተሻለ ነው። እንደዛ ብለን ነው የምናምነው። ስለዚህ ነገ የተሻለ ለማድረግ ከሰዎች ጋር ያለንን ህብረት፣ ትላንትና ምናልባት በጣም ሚስጥራችንን ያባከነብን ሰዎች ሊኖሩ ይችላሉ። ስለዚህ ከዛ እንማር፣ በቃ ሚስጥርን አለመናገርን እንማር። በቃ እንትን አንሁን። በቃ ትላንትና በጎዳን ድንጋይ አንመታ። ምክንያቱም እኔን ያደናቀፈኝ ድንጋይ አለ፣ ሌላ ትውልድ ሲመጣ ማደናቀፍ የለበትም፣ ማንሳት አለብኝ። እና ከሰዎች ጋር ያለን ህብረት ልክ እንደዛ ነው። እናንሳውና እንጣለው። አደናቅፎናል፣ አዎ መቶናል፣ አድምቶናል። አያደክምም አይደለም፣ እንዳልደከመ ሰው እያወራን አይደለም፣ ደክሞናል እውነት ለመናገር። ስለዚህ ያንን ነገር ለማለፍ ገደባችንን ማስቀመጥ አለብን። የሚመጣው ነገሮች ሁሉ ማንነታችንን ይዘውብን ከመሄድ ራሳችንን እንዳናውቅ ብቻ የመጣው ነገር ይዞን እንዳይሄድ ገደባችንን ማስቀመጥ አለብን። ከሰዎች ጋር ያለን ህብረት ወደ ታች ነው የሚጎትተን፣ ተስፋችንን እንዳናይ አይደለ፣ ራሳችን እንዳናውቅ፣ ለመጣንበት ዓላማ እንዳንኖር ወደኋላ ያስቀረናል። እንደዚህ አይነት ነገሮች ገደባችንን እያስቀመጥን መቀጠል አለብን ብለን እናስባለን።
ልክ ነው። ሌላው የህይወት ለውጦችን በአግባቡ ማስተናገድ ነው። የተለያዩ የህይወት ለውጦች ይመጣሉ በህይወታችን ላይ። ለምሳሌ በስራ ለውጥ ይኖራል። በግላዊ አመለካከት ላይ ከሚያጋጥሙን የተነሳ ለውጦች ይመጣሉ። በ economic ላይ ለውጥ ይመጣል። እነዚህ ነገሮች በመጡ ሰዓት በህይወታችን ላይ ወይም ደግሞ በባህሪያችን ላይ የመገለጥ ባህሪ ያላቸው እዛ ጋር ብቻ አያቆሙም። ለምሳሌ ሰው ኪሳራ ሲያጋጥመው ኪሳራው ጋር ብቻ አይቆምም፣ ስሜቱ ላይ ይመጣል አይደል? በስራው ልክ ሲከስር ሰው በፊት በቃ በጣም ትሁት የነበረው ሰው ሳይፈልግ ባህሪው ሊቀየር ይችላል። የ environment ኡ ሲቀየርበት በፊት ሞቅ ያለ አየር የሚሰራ ከሆነ ልክ እንደነበረው ሊቀጥል አይችልም። ከትዳሩ ጋር ያለው ግንኙነት የተወሰነች ነገር ሲናጋ፣ ጭቅጭቆች ሲኖሩ እንዴት ማስተናገድ እንዳለበት ካላወቀ፣ እነዚህ ነገሮች ለውጦቹ በሚመጡበት ሰዓት ተማሪ ሆነው በትምህርቱ፣ ሰራተኛ ሆነው በስራው፣ ሁላችንም በተሰማራንበት እና የህይወት ዘርፎች ብለን የምናነሳቸው ነገሮች እንዳለ ተደምረው የህይወታችን ላይ ለውጥ ያመጣሉ። ወይም እንደ መፍትሄ ማስቀመጥ የምንችለው የህይወት ለውጦችን መቋቋም እንዴት ነው መቋቋም የምንችለው የሚለውን ነገር በትኩረትና ረጋ ብሎ ሰው ሰከን ባለ መንፈስ ውስጥ ሆኖ መረዳት መንገድና አቅጣጫ ማስቀመጥ ይኖርበታል። እነዚህ ለውጦች እንዴት መቀበልና ማስተዳደር እንደምንችል ካላወቅን በሰዎች ላይ ይገለጣሉ። ቅድም እንዳልናቸው በአካላት ይገለጡና ከሰዎች ጋር ያሉን ግንኙነቶች የማበላሸት፣ ቅራኔ የመፍጠር ከፍተኛ እድል ይፈጥራሉ። እና እነዚህ ለውጦች ሲመጡ በህይወታችሁ ላይ አቅጣጫ ማስቀመጥ፣ እንዴት ነው እነዚህ ለውጦች በአግባቡ ማስተናገድ የምችለው እና ከጉዳቱ ይልቅ ወደ መፍትሄው ማተኮር የምችለው፣ ከኪሳራው ይልቅ ትምህርቶች ምን እንዳገኘን በዛ ውስጥ መጥቀስ፣ ማብራራት እና ደግሞ ማለፍ፣ እየተማሩ ማለፍ። ሁልጊዜም በህይወት ላይ ተማሪ ነን። የሆነ ስህተት እንሰራለን፣ እንማራለን፣ እንሰራለን፣ እንማራለን። ከዛ የሆነ ቀን ላይ ከዛሬው ማንነታችን የተሻለ፣ ትናንትና ከነበርሽበት ህይወት አሁን ላይ የተሻለሽ ነሽ ብዬ እጠብቃለሁ በእርግጠኝነት። እና ልክ ሰዎች እንደዚህ ነው። ህፃን ነበሩ፣ ሲያድጉ፣ ወጣትነት ሲሆኑ፣ ሲያረጁ ያለው የህይወት ለውጥ በአግባቡ እየተጠቀሙበት እንዳደጉት ሁሉ የህይወት ለውጦችን፣ የ economical ለውጦችን፣ የትዳር ላይ የሚመጡ የተወሰኑ መንገጫገጮች ሲኖሩ፣ ትምህርት ላይ የተስተካከለ ለውጥ የሚጠብቁት አይነት ውጤት ሳይመጣ ሲቀር እነዚህ ነገሮች ለውጦችን ማስተዳደር መቻል እንደ አንድ መፍትሄ እናነሳዋለን።
በጣም ጥሩ።
ቅድም እንዳነሳነው ምክንያቶቹ ላይ የትላንትና ማንነታችን ወይም የትላንት ጉዳታችን ብለናልና አሁንም መፍትሄ የምንሰጠው በትላንት ጉዳት ውስጥ እስር ቤት ውስጥ አለመሆን፣ እስር ቤት መውጣት እንዳለብን መፍትሄ እንሰጣለን። ቅድም እንዳልነው ተስፋ አለ፣ ነገ መልካም ነው። ስለዚህ በዙሪያችን ያለው ትላንትናችንን ዛሬችንን ሊገድበው አንፍቀድለት። ምክንያቱም ነገ መልካም ከሆነ፣ ነገ ራሳችንን ካወቅን ከዛሬ መነሳት ይቻላል። አንዳንድ ሰው ያለፈበት ይመስለዋል። አይደለም፣ በቃ አላለፈ። ብናልፍ ቢያልፍብን ኖሮ ምድር ላይ ባልኖርን ባልተጨመረልን።
የዛሬ ቀን ባልተጨመረ።
ስለዚህ አላለፈብንም። እድሜያችሁ ያለፈ የገፋ ወይ በቃ እኮ ትላንትና ስለተበላሸ ዛሬ የሚበላሽ ብላችሁ የተዋችሁት ወጣቶች፣ ዛሬ በዚህ ፕሮግራም የምንነግራችሁ የምንችለው ነገር ትላንትናችን አለ። ልክ ነው፣ ተጎድተናል፣ አልቅሰናል፣ ብቻችንን በጣም ብዙ ጊዜያትን አሳልፈናል። ዛሬ ግን መውጣት አለብን። ትላንት ያጋጠሙን ነገሮች ሁሉ ዛሬ ያጋጥሙናል ወይ ነገ ያጋጥሙናል ማለት አንችልም። ሰው ሁሉ ክፉ አይደለም። ነገሮች ሁሉ ሁሌ ክፉ አይደሉም። ክፉ ናቸው፣ ግን ሁሌ አይደለም። ግን ነገሮች መልካምም ሲመጡ እኮ፣ አንዳንድ ነገሮች መልካም ሆነው እኮ ላይ ያስነጥሳ እንትን ያደርገናል። እና የሚመጡብን የትኛው መልካምም ይሁን ክፉ ነገር እንዳመጣጡ ልባችን ከፍም ዝቅም ሳይልም መመለስ እንድንችል ራሳችን ላይ በደንብ መስራት አለብን ብዬ አስባለሁ። መልካም ነገር ይምጣ፣ እንዴት manage አደርገዋለሁ? ክፉ ነገር ይምጣ፣ ይመጣልም፣ እንዴት መቆጣጠር እችላለሁ የሚለውን ነገር ከችግሩ በፊት ማሰብ፣ ከመልካም ነገር በፊት ማሰብ፣ ማሰብ።
ከመግባታችን በፊት
አሁን ለምሳሌ ትዳር መልካም ነው። አሁን የትዳሩ ትልቁ ችግር ተብሎ የሚነሳው ምንድን ብር ነው ወይ ገንዘብ ነው አይደለ? ከዛ አለመስማማት፣ ጭቅጭቅ ምናምን የሚባሉ ነገሮች ይመጣሉ። መልካም ነገር መጥቷል፣ ግን ያንን ነገር ማደርግበት ደግሞ በቂ የሆነ ነገር የለኝም።
ዝግጅት ያንሰዋል።
ስለዚህም ትዳር መልካም ነው፣ የሆኑ ነገሮች መልካም ናቸው፣ ወደ ህይወታችን ይመጣ፣ እንዴት ላርገው የሚለው ይታሰብበት። ደግሞ ክፉ ነገሮችን በህይወታችን ሞቶች ሊመጡ ይችላሉ፣ ጉዳቶች ምናምን ሊመጡ ይችላሉ። እዚህ ያንን ነገር ሲመጡ እንዴት አድርገን እንዴት መቋቋም እንድንችል ማሰብ አለብን ብዬ አስባለሁ።
እውነት ነው። አንዳንድ እድሎች በህይወት ላይ ቅድም ካነሳሽው አንጻር የማወራው የሚመጡ እድሎች አሉ፣ ያመለጡን እድሎች አሉ። ባመለጡት ነገር ላይ ቁጭ ብለን መተከዝ፣ መቆዘም ምናምን ምንም አናመጣም። ይልቅም አሁን የተሰጠንን እድል እንኳን እያባከንን ነው። ጭራሽ የትናንቱ አልፏል፣ ደግሞ ሌላ ሁለተኛ ጥፋት እያጠፋን ነው። በዚህ ላይ ዛሬን መኖር፣ ልክ በተለይ በችግር ላይ ባለው ነገር ላይ ዛሬ መኖር፣ ዛሬን ልክ ስንኖር ያን ዘግተናል፣ የዛሬዋን እድል የመጠቀም አጋጣሚና ሰፊ እድል አለ ማለት ነው። ሌላው እንደ መፍትሄ የምናነሳው ህይወትን አመጣጥኖ፣ የህይወት ዘርፎችን አመጣጥኖ መኖር መልመድ ወይም ደግሞ ራስን ለዛ ነገር ማስለመድ፣ ራሱን ለዛ ነገር ብቁ ማድረግ፣ መዘጋጀት ወሳኝ ነገር ነው። ይሄ በጣም ይረዳናል በህይወታችን ላይ። Balance ያልሆነ ህይወት ነው ብዙ ጊዜ የምናራምደው። የሆነ ነገር ላይ ትኩረት ስናደርግ የሆነውን ነገር እንለቃለን፣ የሆነን ስንይዝ የሆነውን፣ እንደዚህ አይነት ህይወት ነው የምንኖረው። እና matter የሚያደርገው ምን ያህል ጊዜ ሰጠዋለሁ ሳይሆን ምን ያህል ጊዜ አደርገዋለሁ ነው። የምታደርጊው ነገር አሁን ለምሳሌ በትምህርት ቤት ትሄጃለሽ፣ የምታጠኚው ትምህርት አለ፣ ከዛ ጓደኝነት አለ፣ የቤተሰብ ህይወት አለ፣ መንፈሳዊ ህይወት ይኖራል፣ ስራ ይኖራል። እነዚህ ነገሮች አመጣጥነን እንዴት ነው መኖር የምንችለው? ሁልጊዜም እኩል የሆነ ሰዓት ልንሰጠው አንችልም። እውነታው ማንከደው ነገር ለምሳሌ ስራሽ ብዙ ሰዓት ሊወስድብሽ ይችላል፣ ወይ ተማሪ የሆነው ደግሞ ትምህርቱ ረጅሙን ሰዓት ሊወስድበት ይችላል። አመጣጥኖ መኖር ስንል ምንድን ነው? ተግባራቶቹን ግን አለማጉደል። አሁን በየቀኑ ይሄን አደርጋለሁ። ለምሳሌ 10 ደቂቃ ሊሆን ይችላል ስፖርት እሰራለሁ ካለ ሰው 10 ደቂቃ ይሆናል አነባለሁ ካለ ሰው አመጣጠነ ማለት ነው። በህይወቱ ላይ የሚያስፈልጉትን ነገሮች እኩል አድርጎ መሄድ ይችላል፣ አመጣጥኖ መሄድ ይችላል። እና እነዚህ በጣም ወሳኝ ነገር ናቸው። መፍትሄው ላይ ስንነሳ በብቸኝነት ስሜት ውስጥ እንዳንዘፈቅ ወይ ደግሞ ከዛ ነገር ውስጥ እንድንወጣ የሚያግዘን ህይወትን በአግባቡ መጥኖ መኖር፣ አስፈላጊ የሆኑትን ነገሮች፣ ማህበራዊ ህይወት አስፈላጊ ነው፣ መጥኖ መኖር፣ የትዳር ላይ አስፈላጊ ነው፣ ጊዜ መስጠት፣ ሁሉም ላይ እንደዚህ በህይወት ዘርፎቻችን ላይ አመጣጥኖ መኖር እንደ መፍትሄ በትልቁ ማንሳት እንችላለን።
ሌላ መፍትሄ ብዬ የማስበው ችግሮች እኛ ላይ ብቻ እንደተከሰቱ አይነት ስሜት ተሰምቶኝ ያውቃል። እና እሱ ከባድ ስሜት ነው። የሚሆነው ሁኔታ እኔ ላይ ብቻ እየሆነ እንዳለ ሲሰማኝ ከፈጣሪም የተጣለው ይመስላል። ሰዎችም በዚህ ጋር ሊረዱ አይችሉም ብለህ ታምናለህ እና ብቻ ግራ ተጋብቼ አውቃለሁ። እና ነገሮች የሚከሰቱት እኔ ላይ ብቻ ወይ እናንተ ላይ ብቻ አይደለም፣ ሁሉም ሰው ላይ በተለያየ አቅጣጫ ነው የሚከሰተው። አንተ በሆነ ነገር የሆነ ነገር ታጣለህ፣ እኔ በሆነ ነገር የአንተ እንትን ቅድም እንዳልኩ የአንተ የሆነ ነገር ጉድለት የአንተ በጣም የማይቸግር ነገር እኔ በጣም ሊቸግረኝ ይችላል እና የተለያየ ይሁን እንጂ እንትኖች አሉብን፣
ጉድለቶች፣ ክፍተቶች አሉ።
እና ያንን ነገር ማመን በቃ ይመጣሉ፣ ያልፋሉ እና ጊዜ ዳኛ ነው፣ ፈራጅ ነው፣ ይፈርዳል። ትላንትና በትምህርት ቤት ህይወታችን የምናደርገው ጫማ ምናምን አጥተን ሊሆን ይችላል፣ የምንለብሳቸው ልብሶች ምናምን ምናምን፣ ግን ይመጣል ጊዜ፣ ስራ ሲገባ ይገዛል፣ ምን ይደረጋል፣ ምን ይደረጋል። ዛሬ ላይ ደግሞ በወጣትነት ያጣነውን ደግሞ እያገኘ ነው እንሄዳለን እና እኛ ላይ ብቻ አይደለም ያ ነገር እየተከሰተ ያለው። በቃ የሆነ ከእግዚአብሔር ወይ ከፈጣሪ የራቀ፣ ከሰዎች የተጣላ ምናምን አድርገን አናስብ። ነገሮች፣ ሁኔታዎች ሰዎች ሁሉ ላይ ይፈጠራሉ። ግን ያንን ነገር ደግሞ እንደ ሰውየው አቀባበል ነው። ያንን ነገር ይዤው እስር ቤት ከገባ ብቸኝነት ስሜት ውስጥ ራሴን በሆኑ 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 ነገሮች እየደበኩ ካለው ያ ነገር የመጣበት አንተ ነክቶ አልፎ አንተ አለፍክበት፣ ያ ነገር እኔ ጋር መጣ፣ ሳላልፍበት ራሴን በዛ ነገሮች ደበኩት እና ነገሮች ይመጣሉ፣ በመልካም ነገር ማሸነፍ እንዳለብን እና የመጡ ነገሮች ወደኋላ እንዳያስቀሩን በደንብ ማሰብ እንዳለብን እና ክስተቶች ይፈጠራሉ ሰዎች ሁሉ ላይ፣ የሰው ልጆች ሁሉ ላይ።
እውነት ነው። ተምሮ ማለፍ የሚለውን ነገር ነው የምናነሳው በዚህ ላይ። ሁልጊዜም ተማሪ ነን እንዳልነው ቅድም እያንዳንዱ ነገሮች ሲመጡ ተምሮ ማለፍ፣ አባክነን ነው አይደለም ማለፍ ያለብን። ለምሳሌ የሆነ ችግር ያጋጥመኛል። ለምሳሌ በህይወቴ ላይ ባዶነት የሚሰማኝ ጊዜ ነበረ። ምንም አይነት ነገር የሚታየኝ ነገር የለም ነበር። እናቴ መታ የሆነ ነገር ላድርግልህ፣ የሆነ ነገር ልስጥህ፣ የሆነ ነገር ጀምር ብላኝ ምንም የማይታየኝ ጊዜ ነበር። ምንም። እና ልክ እነዚህ ጊዜያቶች ሲፈጠሩ ምን አደረኩ? ይሄ ጭንቀት ውስጥ የነበርኩበት ጊዜ ነበር። ፍርሃት ውስጥ የነበርኩበት ጊዜያት ነበር። ከሰዎች ጋር እንደዚህ ማውራት የማልችልበት ጊዜ ነበር፣ በጣም በጭንቀት ውስጥ እና ለብቻዬ ብዙ ጊዜ ተገልዬ ማሳለፍባቸው ጊዜ ነበሩ። እነሱን ጊዜ የማደርገው የነበረው እኔም በህይወቴ እጽፋቸዋለሁ። የሆነ ቀን እንደምወጣ አውቀው ነበር። የሆነ ቀን እንደማልፈው እርግጠኛ ነበርኩ። ምክንያቱም እንደዛ ሆነው ያለፉ ሰዎች ስለነበሩ መውጣት እንደሚቻል አስብ ነበረ፣ አምን ነበረ እና መውጣት እንደሚቻል አስብ ነበረ። በዚህ ህይወት ውስጥ ብዙ ሰዎችም እያየኋቸው ስለነበሩ እንደሚወጡ እየተገነዘብኩ ስለነበረ ወጥተውም ደግሞ ሲያወሩ የምሰማውን ነገር ስለማወቅ እጽፍ ነበረ። ይሄ ህይወት ሲያልፍ ነገ ለልጆች የምናገረው ነገር ይኖረኛል፣ ነገ ደግሞ ማስተምራቸው ሰዎች ይኖራሉ ብዬ በእርግጠኝነት ነበር የምጽፈው እና በዛ ስሜት ውስጥ ሆኜ የጻፍኳቸው ብዙ ወረቀቶች አሉ፣ ብዙ አጀንዳዎች አሉ እና ሰዎች መውጣት ትችላላችሁ። በዚህ ሁኔታ ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ የምትመለከቱ፣ በእርግጠኝነትም ደግሞ ምናልባትም ወደፊት የሚያጋጥማችሁ ሊኖሩ ትችላላችሁ። ግን ከነገሩ ተምራችሁ እለፉ። የዛ ነገር ተጎጂ ሆናችሁ ሳይሆን ማለፍ ያለባችሁ ተማሪ ሁኑ። የመጣውን ነገር እንዴት ነው መቆጣጠር የምችለው፣ እንዴት ነው ማስተናገድ የምችለው እና ለቀጣዩ ህይወቴ እንዴት ነው የምራመደው የሚለው ነገር ላይ ትኩረት አድርጉ። ትምህርቱ ላይ ትኩረት አድርጉ እንጂ በእናንተ ህይወት ላይ አቢግም እያነሳችሁ እንደነበረው በእናንተ ህይወት ላይ የመጣው ነገር ከእናንተ ውጪ ሌላ ሰው ላይ እንደሌለ በእናንተ ጥፋት ብቻ እየተከሰተ እንዳለ ማሰብ ጥሩ አይደለም። ውጡ፣ እለፉት። የሆነ ነገር ተከሰተ፣ እሰየው፣ ተማሩና እለፉ። ከዛ ግን ድጋሚ ያን ስህተት ላለመደጋገም፣ ያንን ጥፋት ላለመደጋገም ከራሳችሁ ጋር ቁጭ በሉና ምንድነው ያጠፋሁት? ምንድነው የምማረው? ከዛ በኋላ ለዛ ነገር action ውሰዱ፣ ተግባር አድርጉ፣ ፈጣን ተግባር አድርጉ። ምክንያቱም ለምሳሌ በግንኙነታችሁ ውስጥ እየተጎዳችሁ ነው። ሚስጥራችሁን በመንገር over በሆነ እምነት ውስጥ ወይም ሞኝነት በሚመስል እምነት ውስጥ እያለፋችሁ ሊሆን ይችላል። ያን ነገር እንዴት ነው manage ማድረግ የምትችሉት? ያንን ነገር እንዴት ነው ያ ሰውዬ የኔ ሚስጥር ይገባዋል፣ ያን ሚስጥር ብነግረው ምን ያደርገዋል ብላችሁ አስቡና የምትነግሩትን ሰው ምረጡ እንጂ የውስጣችሁን መደበቅ ብቸኝነት ውስጥ እንድትቆዩ ራሳችሁን አትፍቀዱ። የዛሬው ፕሮግራማችን፣ የዛሬው ፖድካስታችን ይህን ይመስላል። አብራችሁን ስለነበራችሁ እናመሰግናለን።
ሰላም ሁኑ።
ሰላም ሁኑ። እናመሰግናለን።